ኑሬራ ሀገር ኑሬራ ወንድሞች አሉ።
ወንድሞች አለ።
ሙሉጌታ ያንተ ታናሽ።
ወንድሜ ነው ለኔ። እኔ ታናሽ ነው።
ይሄ ደግሞ በጣም ጥሩ እድሜ ያለው መንፈሱ ግን ከባድ ነው። ጋሽ ኃይሉ።
ኃይሉ አባቴ ነው።
አንተ የምትኖርበት ተስፉ የሚባል ሰው ያለው አሁን
ተስፉ ግቢ ላይ አሁን እባብ ወደ ቤት ይገባል።
እባብ ወደ ቤት ይገባል።
የሆነ አለ አይደል? የሆነ ድርሻ ለነሱ መጀመሪያ የሚሰጠው እሱ ነው። የሆነ ስጋ ምናምን ጥሩ ምግብ ከሰራ እዛ ጋር ሂዱና እዛ ጋር አስቀምጡ መጥቶ ይብላል። እኔ ደግሞ ቀደም አድርጌ በልቼ እኔ
ከዛሬ ማክሰኞ በኋላ እግዚአብሔር አምላክ በሕይወቴ ላይ እጄን ይገልጣለሁ አለ። አንተ ብዙ እግዚአብሔርን ተስፋ ስለምታደርግ ለአንተ ግራ በኩልም ቀኝ በኩልም ከኋላም ከፊትም ሌላ አይነት አልክበት ማንም የለም።
እውነት ነው።
እግዚአብሔር ብቻ ነው። በቤተሰብ እንኳን አንተ የተለየክ ነህ።
እውነት ነው።
እግዚአብሔር ከዚህ ቀን ጀምሮ ያንተን እጣ ፋንታ አዲስ አደርጋለሁ አለ። አዲስ ምዕራፍ ከፊት ይከፍታለሁ አለ። አሁን ያንተ ስልክ ቁጥር በወንድሞች መሀል የለም፣ በቤተሰቦች ስልክ ላይ እንኳን ያንተ የለም።
ስልኩም አያነሱም። እኔ ብዙ ጊዜ
አንተ ብትደውልም አያነሱም፣ እነሱም አይደውሉም።
አይደውሉም። አዎ።
ከእርሱ ይሰበራል። አንተም ስትደውል አያነሱም፣ እነሱም አይደውሉም።
አዎ።
ግን እነሱም ለአንተ እንዳይደውሉ የሚያደርግ፣ አንተ ለእነሱ ስትደውልም ስልካቸውን አንስቶ አንተን እንዳያናግሩ፣ ስልክ እንዳያነሱ የሚያደርግ spirit አለ በመሃላቸው። እነዚህ የእሱ ወንድሞች ወደ እሱ ከተጠጉት የሚያገኙት በጣም የተሻለ ነገር አለ። ይሄ ሰውም ከእነሱ ጋር ከሆነ የሚያድግበት መንገድ አለ። ለዚህ ጠላት ደግሞ ምን ይሆናል? መሀል ላይ ጣልቃ ገብቶ እሱ ከነሱ ጋር እንዳይገናኝ፣ እነሱም ከእሱ ጋር እንዳይገናኙ መሀል ላይ ኬላ ፈጥሯል። ዛሬ ይፈርሳል። ኑሬራ ሀገር ኑሬራ ወንድሞች አሉ።
ወንድሞች አለ።
አንዱን ልፈልገው በጣም ጥም ያለ ሀብታም ሰው አለ።
ልክ ነው። ያው ወንድሜ ነው፣ ግን መኪናም አለ፣ መሬትም አለ፣ ባለሀብት ነው።
ባለሀብት ነው።
አዎ።
መኪናም አለ፣ ቤትም አለ።
አለ።
በጣም በቃ ጥም ያለ ባለሀብት ነው አለው።
እውነት ነው።
አሁን ችግሩ ምን መሰለህ? ደህና ኑሮ እየኖረ ነው። ግን ይሄን ሰው ከአጭር ጊዜ በኋላ ሰይጣን ይሄንን ወንድም በጉበት በሽታ ሊገል ይፈልጋል። ይሄ ሰው ከኑሬራ አገር ሞቶ ተቀብሯል ተብሎ ስልክ እንዲደወል፣ ሞቷል እንዲባል ጉበት በሽታ በሱ ውስጥ ጠላት ጨምሯል። አንተን እዚህ church ውስጥ ስላገኘው እኔ ቀንሼ ጨምሬ የማወራው ነገር የለም። ግን ይሄ ሰው ካልተጸለየለት ይሞታል። ምክንያቱም ለሱ ብር አለ፣ እግዚአብሔር ግን የለም።
የለም፣ እውነት ነው።
እግዚአብሔር የለም።
የለም። ራሱ ሰሞኑ እዛ ገጠር ላይ ራሱ ቦታ ገዝቷል። የሆነ የአባቴ መሬት ቅዳሜ ሄጄ ራሱ እሑድ አካባቢ ዘይት ጨምሬ ጸልዬ መጣ እዛ ቦታ ላይ።
ዘይት ጨምሬ መጥተሃል።
አዎ።
ከዚህ ይዘህ በእግዚአብሔር ፊት የነገርከኝ ነገር አለ?
ዞሬ እንደዚህ፣ አዎ። እውነት የለም።
ያው በዚህ
በእውነት እኔ ራሱ አልመጣም ብዬ ነው ዝም ብዬ ዞሬ መጣ።
ዞሬ መጣክ። ይሄ ሰው ብር አለው፣ ሀብት አለው፣ እግዚአብሔር የለም። ምንም እግዚአብሔር የሚባል ሽታ እሱ ጋር የለም። ያውቃል።
ሁሉ ጊዜ ለምን church ትሄዳለህ ይላል።
Church ለምን ትሄዳለህ?
አዎ፣
ቆይ ቆይ፣ እዚህ ጋር ራሴ church ትመጣለህ። አንተ በላቸው።
በላቸው ወንድሜ ነው እሱ።
ማን ነው ስሙ?
በላቸው።
በላቸው ነው።
አዎ።
አሁን ጊዜ ስለሆነ አቶ በላቸው በጊዜ ወደ ጌታ ተመለስ። እችን ነገር ተው፣ ያቺ አለች አይደል? ተዋት። ነግሬሃለሁ፣ ነግሬሃለሁ። ወደ ጌታ ቤት ይሄ ሰው በቅርቡ ይመጣል።
አሜን።
እሱ ብቻ አይደለም፣ ልክ እንደሱ ትንሽ ነገር እየሰበሰበ ነው አሁን። እሱም ጋር ጌታ ጭራሽ እሱ ጋር ጌታ የለም። ልክ በላቸው ጋር እንደሌለ ይሄኛውን ሰውዬም ጋር ጌታ የሚባል ሽታም የለም። ስለዚህ አሁን ማስተካከል ስላለብን ልፈልገው።
ፈልገው ታገኛለህ።
ሙሉ ጌታ ያንተ ታናሽ።
ወንድሜ ነው ለኔ። እኔ ታናሽ ነው።
እሱም ጋር እግዚአብሔር ስለሌለ አሁን ከጌታ ጋር ታረቅ ብያለሁ። ሙሉ ይሻላል። አንተም እችን የጀመርካትን ነገር አቁም፣ ነግሬሃለሁ። አንዱ ደግሞ እንደውም ከነሱ በላይ ሊሄድ አስቦ የሆነ ነገር ጀምሮ ነበረ። መዝኖ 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 አይቶ እንዲህ ከሚሆን ይቅር እንጂ እግዚአብሔር ይሻለኛል ብሎ አንዱ አቁሟል፣ ወጥቷል። አንዱ አሁን ቀጥታ ወደ እግዚአብሔር እጅ ገብቷል። አንድ ወንድ የሚባል
አራተኛ ነው፣ ግን ዋናው ታላቅ ነው።
ከሁሉ ታላቅ ነው።
አዎ።
ወንዴ።
አዎ።
አንተ በጣም ወንድ ሰው ነህ በእውነት አመልጠሃል። ወንዴ ጌታን ስለተቀበልክ እንኳን ደስ አለህ።
ሶስቱ ለነሱ ነው የሚጸልየው። ዋና ጠንቋዮች ሶስቱ እነሱ ናቸው። ከ16 ብዙ ጊዜ ሲንበረከክ ሲጸልይ ለነሱ ነው የሚጸልየው። እነሱ ስራ በኢየሱስ ይፍረስ። አንደኛው በላቸው ነው፣ ሁለተኛው ሙሉጌታ ነው፣ ሶስተኛው ደግሞ ወንዴ ነው።
አንተ በእነሱ ላይ አሁን መረብ ስለጣልክ በቅርቡ ተሰብስበው ወደ ጌታ ይመለሳሉ።
አሜን።
ተራ በተራ በእግዚአብሔር እግር ስር ይወድቃሉ።
አሜን።
አንዱንም ሞት አያገኛቸውም።
አሜን።
ያድናል። ደግሞ አሁን እናንተ በፍቅርም እንዳትኖሩ ከዛኛው ጋር ከዚህኛው ጋር ዝም ብሎ ገጭ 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 የሚያደርገው አንዱን ተው ልበለው፣ ተው ልበለው አይደል?
አዎ። ተው በለ።
ይሄ ደግሞ በጣም ጥሩ እድሜ ያለው መንፈሱ ግን ከባድ ነው። ጋሽ ኃይሉ።
ኃይሉ አባቴ ነው።
ስነ ስርዓት ያዝ። ደግሞ አንተ በዚህ እድሜ ደግሞ ተው። ግን አባትህ ነው በእውነት?
እውነት አባቴ ያው መታወቂያ ላይ ምን ታምራት ኃይል አባቴ የኃይሉ ነው።
እንደዛ ነው የምትባለው። አባትን ደግሞ ሰይጣን በጣም ነው የሚወደው።
ራሱ ስራው ይሰራል ብዬ አስባለሁ። እሱም ራሱ ድሮ ይሰራ እኔ ራሱ ያ ጊዜ ልጅነት ያለው ጊዜ ቢያንስ አንድ 10 ዓመት ወይ 9 ነው። ግን እባብ ወደ ቤት ይገባል።
እባብ ወደ ቤት ይገባል።
የሆነ አለ አይደል? የሆነ ድርሻ ለነሱ መጀመሪያ የሚሰጠው እሱ ነው። የሆነ ስጋ ምናምን ጥሩ ምግብ ከሰራ እዛ ጋር ሂዱና እዛ ጋር አስቀምጡ መጥቶ ይብላል። እኔ ደግሞ ቀድሜ አድርጌ በልቼ እኔ ቀድሜ እኔ ነው የምበላው። እባብ ይገባል፣ ግን ወደ ቤት አይ ይሄ የቤት እባብ ነው ችግር የለም ይላል።
ምግቡን ጭምር በልቶ ጨርስ። አጨብጭቡለት። አባቱም ሰይጣን ይወዳል ያልኩት መገለጥ ስላየው ነው። ዝም ብሎ ሰው ደፍሮ ሰው እንዴት ሰይጣን ይወዳል ብሎ ይናገራል? ይሄ ከባድ ነው። እኔ እርግጠኛ ባልሆን አላወራም። እርግጠኛ ባልሆን የቤተ ክርስቲያን ሽማግሌ ቢሆንስ ፓስተር ቢሆንስ አያጋጭም? እኔ በመገለጥ እርግጠኛ ነኝ። ጋሺ ታው በጌታ በኢየሱስ ስም በአንተ ላይ የሚሰራ መንፈስ ከዚህ ሰዓት ጀምሮ ይሰባር።
አሜን።
መስዋዕት የሚቀበል፣ ቤተሰብ የሚያጣላ፣ እስከ መቃብር ለራሱ ሊገዛ የሚፈልግ መንፈስ በኢየሱስ ስም ከላዩ ላይ ተሰበረ።
አሜን።
አሁን በእናንተ ቤት ከሴት እስከ ወንድ በሁሉ ላይ እግዚአብሔር ጣልቃ ይገባል።
አሜን።
በሁሉ ሰው ጉዳይ ላይ የእግዚአብሔር እጅ ጣልቃ ይገባል።
አሜን።
ኪሳራ ፈጽሞ ይመታል።
አሜን።
ብዙ ባልናገርም በጌታ በኢየሱስ ክርስቶስ ስም ከወንድሞች ጀርባ ያለ የጥልቅ ኃይል ተሰበረ።
አሜን።
እጅግ በጣም የተባረከ ሰው ከነሱ መሃል አንተ ነህ።
አሜን።
እግዚአብሔር በአጭር ጊዜ አሁን እነሱን የገዙትን አይነት መኪና እንዳታስብ፣ የሰሩትን አይነት ቤት እንዳታስብ። ያው እግዚአብሔር ምስክሬ የእናንተ የአባትም የእናትም ዘር ሊጠራ ያለው ባንተ ነው።
አሜን። በትንሽ ያለው ጊዜ ብር አለ። ያው እንግዲህ በህፃንነት ያለው ጊዜ ይሄ ሁሉ ጠቅላላ የሚወርሰው አንተ ነው ብለው ያ ጊዜ እኔ በ10 ዓመት ነው ግን አዎ እሱ አባቱ አዎ።
እንደዛ ብሏል። አባቲ?
ሁሉም ጠቅላላ የሚረከበው አንተ ነው፣ ችግር የለም እንደዛ ብሎ ነው።
አንተ የምትኖርበት ተስፉ የሚባል ሰው ያለው አሁን?
ተስፉ ግቢ ላይ ነው ያለው። አሁን አዎ።
ተስፉ አክብረው።
እሺ።
አንተን በውስጡ ይወዳል።
አሜን። እሺ።
በጣም የጸሎት ሰው ነው። እግዚአብሔር በሱ ጀርባ ያለውን መልካም ነገር ስለተናገረኝ ነው የምናገረው። ከእሱ ጋር አትጣላ። በልጅ ምክንያት እናንተን ሰይጣን ሊያጣላችሁ ይፈልጋል። በኢየሱስ ስም ከእርሱ ይሰባር።
አሜን።